እንኳን አደረሳችሁ። እንዴት ተገናኝተው፣ እንዴት ቆይተው፣ እንዴት እዚህ እንደደረሱ አብረን እናያለን።
አለው ቀሚሱን ረዘም አድርጊ።
እንዴ ምንድን ነው የምትለው ጋሼ? በደህናዋ ይዤ ኑሬ ስትታመም ሂጂ እላለሁ እንዴ? እንደው እግዚአብሔር ሲል ወደዋለሁ ያልኩ።
ብዙዎቻችን ትንሽ ነገር ተስፋ ታስቆርጠናለች።
አሁን ወንጂ ወሰደኝ ያችሁ ከዛችሁ ከ25 ብር ደሞዝ።
አሁን ሐኪም ቤት ሂጄ መድኃኒት ይሰጧታል። ምን
እንትን ምንድን ነው የራስታ የምትሉት መካኒክ ነው። ከዛ ከውጭ ነው የመጣው።
አንድ ቀን አያሳልፈኝም ሽፍታ እዛ ይገለኛል። የኔን ዲቃላ ተሸክማ ቤት የላት ስራ የላት ስትሰቃይ መሞቱ አይደለም።
ያቺ 25 ብር ወደ 30 45 ብር ሆናለች። የ10 ብር ጤፍ እናቴ ጥቅጥቅ ያለ ማዳበሪያ ነው። የ50 ሳንቲም በርበሬ ሽሮዬን። በትዳር ላይ መቻቻል ጥሩ ነው።
ምቀኛ አይጠፋም የሚያጣላ።
እኛ ያየነውን ዓለም በሙሉ ለእናንተ ያሳያል።
ምቀኛ ተንኮለኛ ጠብቆ በቀናው ጎዳና እየመራ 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 እግዚአብሔር።
ይህ የኢትዮጵያ ሬዲዮ ነው።
እንኳን አደረሳችሁ። በዛሬው ቪዲዮአችን አቶ ሙሉጌታ አዲስ እንዲሁም ባለቤታቸው ወይዘሮ መስታወት ተሊላ የህይወታቸውን ውጣ ውረድ እያዋዙ የፍቅራቸውን ጅማሮ እያጫወቱ ይነግሩናል። አብረን ሁኑ። ይሄ ቪዲዮ ሲጠናቀቅ የምናገኘው ትልቅ መልእክት አለ። እንዲሁም እንመራረቃለን። አሜን ብለን አዲሱን ዓመታችንን እንጀምራለን። የሰላም ዓመት ያድርግልን። ጤና ይስጥልን ተመልካቾቻችን፣ ዛሬ የ60 ዓመቱን የጋብቻ ተመክሮ ለማሳየት ሞጆ ድረስ መጥተናል። እነዚህ ሰዎች እንዴት ተገናኝተው፣ እንዴት ቆይተው፣ እንዴት እዚህ እንደደረሱ አብረን እናያለን። እኛ ለህይወታችን ለልጆቻችን የምናካፍለው ትልቅ ታሪክ ነው የምንሰራው። አብራችን ቆዩ።
ኧረ እባክሽ እንዴት ነሽ አንቺ? ደህና ነሽ?
ኧረ
እንዴት ነው?
እንኳን ደህና መጣሽ ልጄ።
እንኳን ደህና ቆዩኝ።
ነቅተሃል፣ ነቅተሃል። ኧረ አይገባም። ኧረ ስለ እግዚአብሔር እንዴት ነሽ? ደህና ነሽ? የልጆች እናት።
እንዴት ነህ ትሜ?
እንዴት ነሽ?
ደህና ነህ?
ቤተሰብ ሰላም ነው?
እግዚአብሔር ይመስገን
አለው። ቀሚሱን ረዘም አድርጊ። እኔ አላውቅም። ሙት በጣም አብዛኞቹ ያናዳኝ ነው። እቺ ጓደኛዬ በህይወት ጓደኛዬም አይደለችም። እሷ ግን ወንድምየው ጓደኛ አሁን እዛ እሳቸው ሲንቀጨቀጩ መጡ። ድሮ ያውቁኛል። በቃ ከጋሽ በላይ ጋር አብረው ነው። ምን ታደርጊያለሽ ምናምን አሉኝ። አይ ምንም አላደርግም። ለካ ለእሷ ይዟት እንዲሄድ ብሎ ማታ ይዟት ይምጣ ብሎ ያችን ያለሳ በግድ ከሄደ ከዛ ወዲህ ትዳር ነው። ሄደ። አሁን ያንተ ተራ ነው።
እንዴት
ብዙዎቻችን ትንሽ ነገር ተስፋ ታስቆርጠናለች። አንድ ወዳጄ ምን አለ፣ ቢሞላም ባይሞላም ከችጋር የማይሻል የለም። ግን አንዳንዴ በችጋር ውስጥም የምናሳልፋቸው እያንዳንዳቸው ጊዜያቶች ትዝታ ሆነው ካለፉ በኋላ እየሳቅን እናወራቸዋለን። በህይወታችን ሁሉንም ነገር ማሸነፍ የሚቻለው በጽናት ነው። ይሄን ደግሞ ከዚህ ታሪክ እንማራለን። ታሪኩን አድምጠን እንመለስ።
አስቸጋሪ ጊዜ ከወደፊት ነው ከወደኋላ? አይ እንደ የአቅማችን ሆነን ብዙም የሚያስቸግር ነገር አላጋጥም። ያው ትፋግሪያለሽ፣ ያው እየተማከርሽም እየተጫወትሽም ሲያልፍ ሆድሽ ከሰፋ ካለ ምንም አይ ብዙም አስቸጋሪ ለዚህ ነው የሚባል ነገር የለኝም። በፍቅር ደረጃ
ሶስት ነበረች አሉ።
ፍቅራችን ሳይቀየር ሳይቀንስ እዚህ ጋር ደርሰን ጨርሰን ሌላ ምንም አውራ እንጂ ጸጥ አትበል በእናትህ።
ሁሉ ነገር
አይ በቃ
ነው የምወድላት።
እቺ በዚህ ነው የምትባለው።
ቆይ
ቆይ ቆይ ቆይ፣ ለምን አንድ ነች ቁጥር።
ምንድን ነው? እሱማ ምን ተወርቶ ያልቃል። እኛ እንትን እንዳልን ደብሬን እንዳረገዘች በሽተኛ ሆነች።
እኔ ሆዴ ውስጥ ሲቀሩ ያመኛል፣ በጣም ነው የሚያመኝ። አሁን ወንጂ ወሰደኝ ያችሁ ከዛችሁ ከ25 ብር ደሞዝ እኔ አረገዝኩም ብዬም አልተናገርኩም፣ ዝም ነው ያልኩት። አሁን እዛ ሲሄድ የ2 ወር ቅሪት ናት አለ ሐኪም። ወጣን። ከዛ መጣን። እዚች እህቴ ጋር ቀረሁኝ። መርፌ ምናምን አንድ ስድስት መርፌ ያዘውልኝ ነበር፣ እሱን ለመወጋት ማለት ነው።
ታረግዝ የምትበላው አይስማማትም፣ ምንም አትል። አሁን ሐኪም ቤት ሂጄ መድኃኒት ይሰጧታል። ምንም ወንድም ነበረኝ አጎቴ ልጅ፣ እሱ ጋር አብረን ነን። እኔ እዛን ጊዜ እሱ ነው እሷን የሚያገናኘኝ። በቃ ግራ ገባኝ። ምን ይለኛል? አንዲት ፈረንጅ ውሽማ ነበረችው ግሪክ፣ እሷ ጋር ተነጋግረው ሌላ ሰራተኛ አግኝተናል እና ይችን የት ነው ያለነው? አዲያሚት ሁሉ በዚህ በሻሸመኔ ይህ ሸኝ ወደ ሀገሯ ወደ ሞጆ ለአንተ የምትሆን እንዴት ያለ ልጅ አግኝተናል ምናምን አሉ። እንዴ ምንድን ነው የምትለው ጋሼ? በደህናዋ ይዤ ኑሬ ስትታመም ሂጂ እላለሁ እንዴ? እንደው እግዚአብሔር ሲወደዋለሁ ያልኩ እና ሲሻላት ተተሻላት እሺ፣ ካልተሻላት እንዲህ ያመማት ግን ሂጂ አልልም አልኩ። ምን አላለችው? ኩዚ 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 አለኝ በግሪክ ቋንቋ፣ እሱ ጣሊያንኛ ይችላል። እንዲህ አላላት። እንግዲያው ቤት ተከራይቶ ከተማ ይቀመጡ፣ እኛ ልጅቱ እንዳታመልጠን፣ ሌላ ሰው እንዳይቀጥራት፣ እሷን እንዳታመልጠን ንገረው አሁን አለችው። በል እንግዲህ አልሸኝም ታልክ ቤት ተከራይና ከተማ ግቡ፣ ከዛ እኛ ልጅቱን እንትን እንላለን።
እስቲ ማን ነው ዛሬ በደህና ጊዜ ከጎኗ የነበረችን ውሃ አጣጩን ወይም ደግሞ በደህና ጊዜ ከጎኗ የነበራትን ውሃ አጣጯን ክፉ ቀን ሲመጣ ምንም ቢሆን ጫካም ቢሆን ሰው የማይኖርበት ቦታም ቢሆን አብሬያት እኖራለሁ፣ ትቻት አልሄድም የሚል እንደዚህ አይነት የሚያስተምር ታሪክ ያላችሁ comment ላይ አስታውቁ፣ እንማማርበታለን። ፕሮግራም መስራትም ካለብን ታሪካችሁን በደንብ አጥንተን እንሰራበታለን። Like፣ share፣ subscribe ማድረግ እንዳትረሱ።
ከተማ ቤት ኪራይ ቸግሮኝ አይደለም፣ ሞልቷል ቤት በቀላል ዋጋ። የቸገረኝ ስራዬ ሌሊት ነው፣ አስፋልት ያንን አሞቃለሁ። አስፋልቱን ሳሞቅ አድራለሁ። ጠዋት ስራ ይጀምራል። አሁን ያንን ሌሊት አሞቃለሁ ብዬ ስሄድ አንድ ቀን አያሳልፈኝም። ሽፍታ እዛ ይገለኛል። የኔን ዲቃላ ተሸክማ ቤት የላት ስራ የላት ስትሰቃይ መሞቱ አይደለም ወይ? ብኖር በተመቸኝ ጊዜ የሄድኩ ብጠይቃት ይሻላል ልሸኝ ብዬ ወሰንኩ በሀሳቤ። ይሄን ለእሷም አልነገርኩም አልኩኝ፣ ልሸኝሽ ነው ብዬ። አንድ ታምሩ አስፋው የሚባል ሙቷል ጓደኛ ነበረኝ። ለእሱ ነገርኩ። ልሸኛት ነው መስቱን ወደ ሀገሯ። ለምን እንደዚህ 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 አሉ። ታዲያ በእነሱ ትዕዛዝ ነው እንዴት ብለህ ትሸኛታለህ? ምናምን አለ። ነገርኩት ችግሩን። እኔ የምታውቀውን ስራ ሌሊትና ቀን ነው የምሰራ። አንድ ቀን አያሳልፈኝም ሽፍታ በመንገድ ላይ በጦር አንጀቴን ዘክዝኮ ለጅብ ነው የሚሰጠኝ። ከምትሰቃይ ደህና ሁኜ የሄድኩ ብጠይቃት ይሻላል እኮ ብዬ ነው ጋሽ ታምሯል። አሰበ አሰበና በል እንግዲህ እንዲህ አድርጋል። ጫካ ውስጥ ሽፍቶች ለቀውት የሄደ ቤት አለ፣ ዝም ብሎ የፈራረሰ፣ እሱም ቤት አይተኸዋል አለ። ከአምባችን አጠገብ። አዎ፣ እሱን አጽደው አለ። ጋሽ ታምሩ ምን ሳር የለው ጣራው ግድግዳው ምን የለው ባዶ እንጨት እኮ ነው። ከዛ እንዴት ሰው ይኖራል? መጀመሪያ እኔን አስጨርሰኝ። እሺ አጽዳና መንገድም ደግሞ ካምቡ ጋር የሚያገናኝ ጥረግ፣ ስትጨርስ ንገረኝ። እኔ ሸራ አለ፣ ሸራ እሰጥሃለሁ፣ ሸራ ታለብሰዋል። እዛ ይገባላችሁ። አሁን ወደ ሻሸመኔ ቅያሬ ስንሄድ በእኔ ስምና በእኔ ቁጥር ቆርቆሮ ምኑ የሚያስፈልገውን ነገር አወጣልሃለሁ። ቤት ትሰራለህ፣ እዛ ትኖራላችሁ እንጂ እንዳሸኛታል። እሺ አልኩኝ፣ ሄድኩኝ። መስሪያ ቤት መሳሪያ አወጣሁ፣ አጸዳሁ። ያንን ቤት የፈራረሰ አጽድቼ ስጨርስ እጀ ነገርኩት፣ ጨርሻለሁኝ። አዋጣና ተጣጥፎ ተጠቅሎ የተቀመጠ ሸራ፣ የመኪና ሸራ፣ በል ይሄን ውሰድና ጓደኞችህን አግዙኝ ብለህ አልብሰው አለኝ። ጋሪ ወሰድኩ። በጋሪ የገፋሁ እዛ ጓደኞቼን አግዙኝ አልኩ። ስንፈታው ስንዘረጋው እናቴ አንድ ቦታ ቀዳዳ የለው፣ እንደ ውሃ የመሰለ ሸራ። ወጣን ተጋግዘን እዛ ስንሸፍነው ግድግዳውንም ሸፈነ፣ እንኳን ጣራው ትልቅ ነው ሸራ። እዛ ሄድኩኝ። እሑድ ቀን ነው። እሷ ይሄን ሁሉ አትሰማኝም፣ እንደው ስራዋን ትሰራለች። መቼም ለስራ ወደኋላ አትልም። በይ የወር እኳ አስቤዛ የለን ምንበላው ለዛው እነሱ ጋር ነው። እቃችን የሸራ እንትን የአጣና አልጋ እሱ ነው። ፍራሽ የጭድ ፍራሽ ነው እሱ ነው። አጣንና ይዘን እዛ ቤት ገባን። የካምቡ ሰው ይወደኛል፣ እሷንም እኔንም ይወዱና እረዳቸዋለሁ። እንጨት ሲፈልጡ ታገኘው ተቀብዬ ፈልጣለሁ። ውሃ ተሸክመው ሲሄዱ ተቀብዬ ቤታቸው አደርሳለሁ። በጣም እሷንም እኔንም ይወዱን። ይሄን ወሬ ሲሰሙ ግልብጥ ብለው መጡ። መጥተው ሲያዩ ባዶ ቤት ክርችም ዕቃ የለም የለም። ተነጋገሩና ቤታቸው ሂደው ዶቄቱንም በርበሬውንም ሽሮውንም የቤት ዕቃውን ሁሉ ቤታቸው እያመጡ እያመጡ ሞሉልን።
በነገራችን ላይ በቃ ሰው ማለት እንደዚህ ነው። አባቶቻችን እንደሚሉት 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ ነው ይባላል አይደል? ልክ እንደዛ ሁላችንም የመረዳዳት ባህላችንን ጎጂ አድርገን ከማጥፋት ይልቅ ጠቀሜታውን አጉልተን እያሳየን እየተረዳዳን ሁላችንም አብረን ብናድግ መልካም ነው። የዛሬው አንድ መልእክታችን ተጋግዘን ከፍ እንበል የሚል ይሆናል። ታሪኩን አይተን እንመለስ።
በዚህ ተቻችለን ዘለቅን። ደብሬም ተወለደች። ይሄ ነው እንግዲህ። ከዛ ሌላ ጊዜ ነው ካምፕ ቤት ያገኘው። ወሬ አበዛሁባቸው።
ከዛ ደግሞ ትንሽ እዛው እንደቆየን በቃ ቅያሬው መጣ።
ኮተታችን ጫንና ሻሸመኔ ቤት የለም ምን የለም ሸራ እንጨት ብቻ። እኔ እዛው የ10 ብር ጤፍ እናቴ ጥቅጥቅ ያለ ማዳበሪያ ነው። የ50 ሳንቲም በርበሬ ሽሮዬን አስፈጭቼችን በ6 ቀን ውሰድልኝ፣ እዛ እንግዲህ እዛችሁ ጎጆ ውስጥ እንኳን ውሰድልኝ ቢሏቸው አንገቴን ብትቆርጡኝ መኪና ውስጥ አትገባም። እኚሁ ሰውዬውን ታሙሪ ያላቸው ጫኑና ወሰዱልኝ። አስቤዛዬን፣ የአረቄ ኮዳዬን፣ መሳቢያዬን፣ ዋዲያቴን እናቴ እጄ አሁን እዛ ደረስና እሱ መንገድ ሲደርስ መቼም ዘመድ ክፉ የለውምና ፉርጎ ነበራቸው። ፉርጎ መንገድ ላይ ቅንጥስ አለ። እሱ ደግሞ እዛ ቀረ። እኔም ልቅር ስለው እዛ እምቢ አለኝ። እዛ ስንደርስ ሰውየው እየበረረ ወሰደኝና አወረደኝ። እዛ እንዲች ወንደላጤ ይቺ አምስት የኛ ጓደኞች እኮ ናቸው። እዛ በር አወረደኝ። የታል ብለው ሲያነጅቡ እንዲህ ያለ ቦታ ቀርቷል ሲባል ከመኪናው ጋር ተነስተው እሳቸው በቃ ምን ይሻላል አብሲት ጨምሬ ነበር። እዛ ስንደርስ ጓደኞቼ ዛፍ ስር እንጀራ ይጋገራሉ። እንጀራውን ጋገሩ። እዚች በር ላይ ዝም ብዬ ሶስት ጉልቻ አድርጌ እንጨት እንዲህ እየለቀምሽ እንጂ ሽሮ አፈላው። አንደኛው የሚሰድቡን ጋር እጥጓ ስር ተጠግተን እንደዚህ ፍራሻችንን አድርገን አደር። ነጋ። አሁን ቅዳሜ ነው። ቅዳሜ አሁን ግማሽ ሰዓት ነው የሚሰራው። ሲሰራ እንትን ምንድን ነው የራስታ የምትሉት መካኒክ ነው። ከዛ ከውጭ ነው የመጣው። ቤት ስጡኝ ሲላቸው እዛ እንደዛ ያለ ቤት አለ ይላል። እሱ እንዲህ ጠጉሩን እያዘናፈለ ሲመጣ ቆርቆሮም አፈር ጣራውም አፈር። ኧረ እኔ ነኝ እዚህ ውስጥ የምገባው፣ መልሰኝ ወደ መጣህበት ወደ አዲስ አበባ ይላል። ምንድን ነው የሰጣችሁን ቤት? ሴትዮዋ ነፍሰ ጡር ሆና በር ላይ ቆማ፣ እኔ እዛ ውስጥ አልገባም። በል ዛሬ ነጭ በነጭ ቆርቆሮ ፋይዚቲ ለሱ እንዲሰራ ለወንደ ላጤዎች ደግሞ ወዲያ ከባለትዳር ወደዛ እንዲሰራ ብሎ ገባ ደርሼ እስከምመለስ ሰዎችም የሉ። መሬቱን ሶስት አራት ሙች አፈሩን ላስኩና ቁጭ አልኩ መሀል ላይ ዘነጠ ቤት ነው። እሱም ሱኩ ሱኩ እያለ ሲመጣ እንደውም ቤት ውስጥ ገብቼ ቡና ምናምን ቆልቼ በቃ ከዛ ወዲያ ጥረታችንን ቀጥለን እዚህ ጋር ደረስን። ከዛ ወዲህ ልጅ ተወለደ።
አንዳንድ ጊዜ የራሳችንን ምቾት ለመጠበቅ ስንል ለሌሎች ምቹ ሁኔታን እንፈጥራለን። ስለዚህ ባለን ልክ ከፍ ብለን በመኖር ከስር ያሉትን ቦታ እየለቀቅን ምቾታችን እኩል እያብሮ እንዲያድግ በማድረግ የየድርሻችንን እንወጣ እንላለን። የዛሬው ሁለተኛ መልእክታችን ባለን ልክ ከፍ እንበል የሚል ይሆናል። እግዚአብሔርን እያመሰገንን የሰጠንን ፈጣሪ እያመሰገንን ከፍ ማለት ከስር ላሉ ጥሩ ቦታ ይለቃል። ባለን ልክ ከፍ እንበል።
በትዳር ላይ መቻቻል ጥሩ ነው። እሱም እውነት ለመናገር ጥፋት ሳንቲም 5 ሳንቲም የለ። በበረሃም ሲሰራ ለልጆቹ ጨርቅ ፎንኖ ጫማ ምን ሲል ድሬዳዋም ምንም። እኔም ደግሞ በዚሁ በእሳት እየተቃጠልኩ እንግዲህ የምታዩ ይሄ ሁላ ጅብ በ25 ብር ማሳደግ በጣም ነው የሚከብደው። ከዛም በኋላም አንዴ ብር ከ40 አገኘ፣ ብር ከ70 አገኘ። እንዲሁ ስንል ቀልጠን ቀረን። ደሞዝ የሚባል ነገር አንድ ይሄ ሁሉ ጨረስን። ደግሞ ጌታ በመጨረሻ ባለቤት ባለግቢ ባለ ልጅ ይሄ ሁላ ግን በጥንካሬ ነው ያሳለፍኩት። ምንም ነገር በረሃ ለበረሃ ይዞራል። የሴቶችን ጉዳይ የሴት ልጅን ይሄ ሁላ ልጅ አንድ ቤት መያዝ አንተ ትልቅ ነው፣ ይከብዳል። ለሰው ምንም ነገር እንደ ዛሬ ብደክም ኖሮ ይችላል። ይሄ ሁላ ልጅ ተወለደ። ኧረ ሞት አይቀርብህ።
ልጆቼ 8፣ የልጅ ልጆች 18፣ የቅድመ አያት ያደረጉኝ ደግሞ የልጅ ልጅ ልጅ 4 ጠቅላላ 30። አሁን ደግሞ ቢጣ ተወልዳ ላይ 31 ይገባሉ።
የትዳር መሰረቱ ገንዘብ ነው ወይ ብለን ስንጠይቃቸው እማማ ምን አሉ? እስቲ አብረን እንከታተል።
ብር ጎጆሽን አይመልስም፣ ፍቅርሽንም አይሆንም፣ ጎጆሽንም አይሆንም። ፍቅርሽ ብቻ ነው ከትዳርሽ ጋር የሚያኖርሽ ዋናው። ከፍቅርሽ በኋላ ጎንበስ ብለሽ ልጆችሽን ብታነዲሽ እጅ ስታጫውትሽ ሁሉ ነገር ይረሳል። በእንደዚህ በእንደዚህ የፈጀ ነው። ሞጆ ስንመጣ ትዕግስት እኔ ወር ከ10 ቀን ይዤ ነው የመጣሁት። ሞጆ ኑሮ በዛን ጊዜ እናቴ ያቺ 25 ብር ወደ 30 45 ብር ሆናለች። ኑሮው ደህና ነው፣ ሸመታው ደህና ነው። እሱም overtime ኦችን ሲያሞቅ ትንሽ ትንሽ ማግኘት ጀመረ። ደህና ነው፣ ደህና ነው። ብዙም አስቸጋሪ ልጆች የሉኝም። እሱም ከዛ ያችን ጡረታ ወጣ። እንግዲህ አንተ በሐምሌ 19 ተወልደ ታህሳስ 4 ቀን እሱ ይወጣ። ይሄን ያህልም እድሜ በጡረታ ዘመን ያገኘ ሰው የለም።
በነገራችን ላይ እማማ ቤታቸውን በገቢ በገንዘብ የሚያግዙ እናት ነበሩ። ይህንን መልእክት አጽንኦት የሰጠሁት ለምንድን ነው? ብዙዎች እንደ መከራከሪያ ነጥብ አድርገው የድሮ ትዳር የሚቆየው ሴቶቹ ጥገኞች ስለሆኑ ገቢ ስለሌላቸው ነው የሚሉ ነገሮች ይነሳሉ። ስለዚህ እንደዛም ሳይሆን በመቻቻል ትዳራቸውን አጥንተው ይዘው እንደሚቆዩ ትልቅ ትምህርት መውሰድ እንዳለብን ለማስታወስ ነው። አመሰግናለሁ።
ምንም ጓደኞቹ ሁሉ አሁን ልቅ ብሏል። ምንም የለው፣ ምንም ባርክሽ ብቻ ካልሆነ በስተቀር አልቀዋል። እዚህም ከመጣሁ እንዴ ጥፍሬን ሳቃጥል ወዲያ ስል ወዲያ ስል ይችን ቤት አቋቋምን። በቃ ከዛም በኋላ ደግሞ ልብ ሲሰጠን የፍራንክ ጣዕሙ ሲታወቅ ዕቁብ እየቸረቸርኩልህ የውልችን ሁላ አሟላው።
ማንም ቢሆን አልጋ ባልጋ ሆኖለት ከፍታ ላይ አልደረሰም። ከፍታ መሰረቱ ፍቅር፣ መሰላሉ ደግሞ ብርታትና ትጋት፣ ውጤቱ ደግሞ እንደየልፋታችን ልክ የተሰራ ይሆናል። ስለዚህ ሁላችንም ለምናልመው ለምንፈልገው ህይወት እንትጋ። ታሪኩን ተከታትለን እንመለስ። Like፣ share፣ subscribe ማድረግ አይረሳ። እናመሰግናለን።
ከሰው እኩል ሆኜ ትንሽ እፎይ እላለሁ ስል ደግሞ ለዚህ ያበቃኝ እሱ ያውቃል። ምንም አይደረግ፣ የእሱ ፍቃድ ስለሆነ መቀበል ብቻ። ለትዳሬና ለሚዋጣ እንደው ለሚሆን ነገር ተኝቼ አድሬ አላውቅም። ጎረቤቶችም ጓደኞችም ሁሉም ይመሰክሩልኝ፣ የልጅ ልጆችም ራሳቸው።
ከዘሙዬ ጋር ተስማምታችሁ ስትኖሩ ልጆቻችሁን አሳድጋችሁ ቤት ሰርታችሁ ብዙ ደረጃ እንድትደርሱ ነው የምመኘው እኔ። ተቻችላችሁ ማለት ነው። ሆነው ባልሆነው ብልጭ መናደድ አይገባም። እኛ የቆየነው በዚህ ነው። ምቀኛ አይጠፋም፣ የሚያጣላ ሰይጣን የሚጎተጉታቸው የእነሱ ወሬ መስማት አይገባም። የምቀኛ እግዚአብሔር ልጆቻችሁን አሳድጋችሁ የልጅ ልጅ እንደኛ እንዲታዩ ፈጣሪ አምላክ ይርዳችሁ ነው።
ዛሬ ምክር ብቻ ሳይሆን ተመርቀናል። አሜን እያልን አብረን እንመረቅ። ከአሜን ይቀራል።
እግዚአብሔር ይስጣችሁ።
አሜን።
የተወለዱት ይባረኩላችሁ።
አሜን።
እኛ ያየነውን ዓለም በሙሉ ለእናንተ ያሳያችሁ።
አሜን።
የደረስንበትን ቦታ ተቻችላችሁ ተሸካክማችሁ ልጆቻችሁን አይታችሁ ጌታ የተባረከ እንጀራ ይስጣችሁ። የኔና የእሱን እድሜ ይስጣችሁ።
አሜን።
ያው ግድ ሞት ሲመጣ እንጂ መለየትን አያሰማን።
አሜን።
ሀገራችንን ሰላም ያድርስልን።
አሜን።
ከሚወራው ከሚፈራው ያድነን።
አሜን።
ሰቡ ረቡ በዙ ከሚለው ምቀኛ ያዝላችሁ።
አሜን።
እግዚአብሔር ቅዱስ መድኃኔዓለም ለወግ ለማድረግ ያድርስሽ ልጄ።
አሜን።
ትልቅ ደረጃ ያድርስሽ።
አሜን።
ከምቀኛ ከተንኮለኛም ጠብቆ በቀናው ጎዳና እየመራ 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 እግዚአብሔር ትልቅ ደረጃ ያድርሳችሁ። እሱንም አንቺንም አስማምቶ ያቆይልኝ።
አሜን።
በቃ